የልዑል እግዚአብሔር ልጆች እንደምን አመሻችሁ። እኔ ሜሮን አለነ እባላለሁ። የመጣሁት ከመቀሌ ነው። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በራማ መልአክ በቅዱስ ገብርኤል ተራዳኢነት፣ በአባታችን እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ እመሰክርላችኋለሁ። በ2009 ዓመተ ምህረት መጥቼ ነበር። ያው እኔ ልጅ መውለድ ፈልጌ እምቢ ብሎኝ ነበርና ጸበሉን ተጠምቄ በሆዴ በላይኛው ነው ትል ጸጉር ያለው ትል የወጣልኝ እና አሁን የሶስት ልጆች እናት ሆኛለሁ። ሁለተኛው ደግሞ ወንድሜ በጣም ነበር የሚንከራተተው። ምንም ስራ አልነበረውም፣ ምንም ነገርም አይሳካለትም ነበር። እኔ ከዚህ በረገጥኩት ብቻ አሁን የሁለት ቤት ባለቤትና መኪና እንዲሁም ጥሩ ድርጅት አለው። የእህቴ ልጅ ደግሞ በጣም ነበር የሚታመመው፣ አስም ነበረበት። እዚህ ሆኜ ተደፍቼ ስላለቀስኩ ብቻ እኔ እዚሁ ሲሄድ እሱ ድኖ ነው የጠበቀኝ እና ለእኔ የተደረገልኝ ለእናንተ የሚደረግላችሁ አባታችን በቸር በሰላም ይመልስልን፣ ገዳማችን ያቆይልን።
እንደምን አመሻችሁ። እንኳንስ እስከዚህ ሰዓት አደረሳችሁ። አሜን። እኔ የመጣሁት እንኳን ከግሽ አባይ ከከላ ነው የመጣሁት። ስሜ እንኳን ዳኛው እባላለሁ። ከዚህ ስመጣ በ2014 ነበረ። እናቴን ያማት ነበረ። ግን ምጅምርን የነበርሁ የመጣሁትኝ አይ ቅዱስ ገብርኤል እናቴን እዚህ ቦታ እንዳመጣት ፈቃድህ ይሁን ብዬ ተስዬ ሄድኩኝ። ከዛም እናቴን ሂጄ ነይ ታምሜያለሁ ብዬ አመጣሁና ወደዚህ ቦታ እንድትመጣልኝ አደረኳት። ከዚህ ቦታ እጃ ስመጣ ግና ከገዳሙ እንኳን ሳትገባ ጭስ አባይ ላይ ነው ተኖ የሄደልኝ። እናም እዚህ ቦታ ስንመጣ በመፍጠን በመጓዝ ደረሰችልኝ። የመጓዝ አቅም እንኳን የላትም ነበረ። ሁለተኛ እህቴ መውለድ አትችይም ተብላ ነበረ። ግን እዚህ መጥቼ ቅዱስ ገብርኤል አባቴ አታሳፍረኝም፣ የእህቴን ፍጥረት ስጥልኝ ብዬ ተስዬ ሄድኩኝ። በተሳልሁኝ በ2 ወሯ ነው ሕፃን ይዛ ያየኋትኝ። የኔ የደረሰ የእናንተም ይድረስላችሁ። አባታችንን ለገዳማቸው ያብቃልን፣ ለዓይነ ስጋ ያድርሰን።
እኔ የምመሰክረው በቅዱስ ገብርኤል ተራዳይነት፣ በድንግል ማርያም አማላጅነት፣ በአባታችን እንባና ጸሎት የምመሰክረው ስለ ራሴ ነው። እርኩስ መንፈስ የሚያሰቃየኝ ወይንም 25 ዓመት ወይም 24 ዓመት ያሰቃየኝ ነበረ። ሕክምናም ቢሄድ ጨጎራ በሽታ ነው፣ ትላትል ነው እያሉ ይሰዱኝ ነበረ። ከዛ ያልሄድኩትም ጠንቋኝ የለኝም፣ ያልሄድኩትም ደፍተራ የለኝም፣ ያልሄድኩትም ስላም ፉቅራ የለኝም። ጫትም አጥተውኛል፣ አእምሮዬም አላውቀውም። ከልጆቼ ከቤቴ ጋር ያበሳጨኛል። ሰርቼ ጋግሬ አያስበላኝም አያስጠጣኝም ነበረ። ካለሁበት ቦታ ይጠፋኝ ነበረ። ጭራሽ ሰው የሚባል ያስጠላኛል። ከወላጆቼም ሊሄድ ሊሄድ ነኝ ብዬ ሂጄ ሳበቃ እንደገባሁኝ እነሱም ያስጠሉኝ ነበረ። በሽታዬ ጭራሽ ከሰው የተለየ ነው። አሁን ግን በቅዱስ ገብርኤል ተራዳይነት፣ በድንግል ማርያም አማላጅነት፣ በአባታችን አባ ዮሐንስ እንባና ጸሎት የተደረገልኝ ነው። አሁን መጥቼ ግን ከሚያሰቃየ የርኩስ መንፈስ ተላቅቄያለሁ በአባታችን አባ ዮሐንስ። አባታችንም ያሰንብትልን፣ በሰላም ወደ ገዳማቸው ይመልስልን። እኔን የደረሰ አምላክ ለሁላችን ይድረስልን። በመድረኩ እንደኔ ድናችሁ ተፈውሳችሁ የምትመሰከሩበት አንደበት ይስጥልን።
እንደምን ቆያችሁ? እኔ የመጣሁት ከሰዴ ሙጃ ወረዳ ነው። ስሜ መቅደስ ይባላል። በድንግል አማላጅነት፣ በወንቅእሸቱ ቅዱስ ገብርኤል ተራዳኢነት፣ በአባ ዮሐንስ እንባና ዕለት ተደረገልኝን መሰክራለሁ። እናቴን ያማት ነበረ። አንዴ ወፍ ነው አንዴ ወባ ነው እየተባለ ሐኪም ቤት ስትመላለስ አልድናለች። ከዛ ታላቅ እህቴ የወንቅ እሸቱ ቅዱስ ገብርኤል ያድንሻል፣ ነይ እንሂድ ወደ ወንቅ እሸት ስትላት አሁን ወደ ወንቅ እሸት መታ ድናልኛለች። ጠበል ስጠጣም በላይም በታችም የተለያየ ነገር ይወጣለታል። ለእኔ የደረሰ አምላክ ለእናንተ የሚድረስላችሁ። እና ደግሞ እኔ ደግሞ በጣም ለሊት ለሊት በረግግ ነበረ፣ ሰው ረብሽ ነበረ። ዛሬ ግን ድኛለሁ፣ እግዚአብሔር ይመስገን። ለእኔ የደረሰ ለእናንተ የሚድረስላችሁ። አባታችን በሰላም ወደ ገዳማችን ይመልስልን።
ያው የመጣሁት እኔ ጃዊ ወረዳ ነው። ያው በጣም ያመኝ ነበር፣ ልጄንም ያምብኝ ነበር። አሁን በዚህ አደባባይ ለመስከር መጥቻለሁ። እኔ በጣም በጣም ከመጠን በላይ ያመኝ ነበር፣ በጣም ያመኝ ነበር። ያለርኩበት ጸበል የለኝም፣ ያለርኩበት ጠንቋይም የለኝም። በጣም ያመኝ ነበር። አሁን ከዚህ መጥተው የሄዱ ሰዎች ነበሩ። አንተ ልጅ የለም ወደ ወንቅሸት ሂድ ይሉኛል። እስኪ እያልኩኝ ብዙ ቀናት አሳለፍኩኝ። አሁን ዘንድሮ የተመሰገነ ይሁን መጣውኝ። በጣም በጣም ያመኝ ነበረ። ልቤ በቃ እንደ ቀትር እሳት እንደ ቀትር እሳት ነበር የሚንቀጠቀጥ፣ በጣም ነበር የሚንቀጠቀጥ ልቤ። እና አሁን ልክ እዚህ እንደመጣው ፍተሻው ስደርስ በየት በየት እንደሄደ በዚህ በሆዴ በጎና በጎና የሚወጋኝ በየት እንደሄደ አላውቀውም። አሁን የተመሰገነ ይሁን። ስራም የበረከት ስራ እየሰራው እገኛለሁ። ምንም የሚታወቀኝ ነገር የለም። እንደ ጥጃ እየፈነጠስኩኝ ይኸው የበረከት ስራ እሰራለሁ። ለእኔ የደረሰ ለእናንተም ይድረስላችሁ።
እንዴት አመሻችሁ? እኔ የመጣሁት ማዕከላዊ ጎንደር ላይ አርማጭሆ ትክል ድንጋይ ከምትባል ከተማ ነው። ያው ተወልጄ ያደግኩት ከዛ ነው። ያው እኖር የነበረው ያው በመተማ ወረዳ ነው። መተማ ለ12 ዓመት እዛ ተቀምጬ ያው በስልጉና ነበር የምኖረው እና ያው እዛ መተማ ስኖር የቀን ስራ እሰራለሁ። ማታ መጥቼ ያው ጫት እቅማለሁ፣ ሺሻ ስባለሁ። ያው ምውልበት የነበር ያው ሱስ ቦታ ነው። ማታ ያው ሱስ እንሰራለን፣ መተን ከሱስ ነው ተጠምደም ነው እና መተማ ያው ትዳር መስርቼ አንዲት ልጅ ወልጄ አግብቼ ኖር ነበረ። ከዚህ ላይ በጠና 2 ዓመት ታመምኩኝ። 2 ዓመት ታምሜ ልክ 12 ዓመት የለፋሁበትን ገንዘቤንን 2 ዓመት አንድ ጊዜ ከጠንቋይ ሲሄድ ሕክምና ሲሄድ ያም ያይሉኝ በሽታ የለም። ጨጓራ ነው እባላለሁ፣ ትቢ አጥንት ትቢ ነው እባላለሁ፣ ብዙ ነገሮች። ከዛ መጨረሻ ላይ እዚህ ምትኖር የታለች ባህር ዳር እህቴ ባህር ዳር እዛ የመጣችና ጠበል ውሰጂ ስላት፣ አይ አንተማ ጠበል አይደለም የሚያድንህ ጠንቋይ ያለ አንተን የሚያድንህ ብላ 2700 ብር ከፍዬ ማለት ነው። እንዲያ በመስታየት ነው እንዲህ አድርጎ አይቶ ያው ብዙ ነገሮች ነው አለኝና 50 ፍሬ ነጭ ሽንኩርት መልጠህ በሰሊጥ ዘይት 12 ሰዓት 12 ሰዓት እስከ 12 ሰዓት ቀቅለህ ክሰል ሲመስል ከአንገት በታች ያለውን ሰውነትህን ሙሉን ቀበዋል። እና ያንን ሰውነቴንን አውልቄ ታጠብኩና ሙላውን ቀባሁት። ምሸት 12 ሰዓት ተኩል አካባቢ ነበር ቀባሁት። ከምሸቱ 1 ሰዓት ተኩል ሲል አሳበደኝ። ጨርቄን ጥዬ ስሮጥ ያው ያዙኝ። አዛ ያው እዛ አካባቢ ጠበል ነበር አስገቡኝ። ያው በእንትን ይቀጠቅጡኛል፣ ምንም እምነቴንም አላውቅም። እዛ በኋላ እኔ የሚያድነኝ ጠንቋይ አይደለም የቴ ጠበል የምትወስዱኝ ከሆነ ጠበል ውሰዱኝ አልኳቸው። አሁን እንደገና ያው ገንዘብ ጨርሼ ምንም ነገር አልነበረኝም። እዛው መተማ ላይ ቤተሰቦች አዋጥተው ሰጡኝ። ስመጣ 7 ቀን ምግብ የሚባል አያበላኝም። ተደግፌ ነው የመጣሁት። ሞት ራሱ ለምናለሁ። ሞት ተለምኖ አይመጣም። በጣም ሞት ለመንኩት። ተሰቃይቻለሁ ለ2 ዓመት። እዛ ያው መጣሁ ባህር ዳር አደርኩ ከእህቴ። እህቴ ይዛ የመጣች ያው እንደዚህ ተደግፌ ነው እጄንና እጄን ይዛ ነው ያመጣችኝ። ሲመጥቼ ግን ያው እዚህ ዶቅሚት የምትባል ቦታ ያው ወንዟ እሷ ስሯ ላይ ያው ታጠብኩ። እግሬን ታጥቤ ፊቴን ታጥቤ ሰውነቴ ወገቤን አስሮ ይዞ ነበር።
ወገቤን ለቀቀኝ። እዛ ወዲያ አመጣችኝ። ያው 3 ቀን እሷ ተከታተለችኝና ያው ስራ ስለነበራት ጥላኝ ሄደች። ከዛ በኋላ እኔ ያው ጊዜውን አልነገርኳችሁም እንጂ 2009 ላይ ነው። 2009 ላይ መጣው። ወር ምናምን ብቻዬን ተጠቀምኩኝ። ደህና ሁኜ የበረከት ስራ አለ ሲባል መሄድ እሰራለሁ። ያው ብቻ ግድ የበረከት አለ ሲሉኝ ብቻም አይደለም፣ አጋጣሚ ሲሰራ ካገኘው መስራት ነው። እጄ እሰራለሁ። ተፈውሼ ጤናዬን አግኝቼ ምግብ አልበላም ነበር። ያገኘሁትን ማልመርጡኝ እንደፈለግኩ እየበላሁኝ ያው ሂጄ አገር ቤት ያው የድሃ ልጅ ስለሆንኩ ምንም ስላልነበረና አንድ ቤተሰቤ ስጋ ቤት የከፈተ ነበር። ከሱ ተቀጥሬ ለ3 አመት ከሱ ተቀጥሬ እየሰራው ከማገኛት ገቢ ሰብስቤ ዛሬ ስድስት ሰራተኞች የሴት፣ ሁለት ወንዶች፣ ስምንት ሰራተኞች ሶስተኛ ፎቅ ሆቴል ተከራይቼ እየሰራው እገኛለሁኝ። እና 2009 እንደዛ ብዬ ተፈውሼ ግን እዚህ ቁሜ ባለመመስከሬ ራሴን ጠላሁት። ለምን ቁሜ አልመሰክርም ብዬ ያው አሁን ለመመስከር በቃሁኝ እና ፈጣሪ የተመሰገነ ይሁን። አሁን የሁለት ልጆች አባት ነኝ። ሰራተኞችንም እየመራው በደንብ ኑሮ ተስተካክሎ የምኖረው። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ።
እንደምን አመሻችሁ፣ እንደምናችሁ። አሜን። እግዚአብሔር ስሙ የተመሰገነ ይሁን። እኔ የመጣው ከቴሌሊ ነው። የክርስትና ስሜ ወለተ ሚካኤል ይባላል። ልጄን አሞብኝ ነው። 3 ቀን ሙሉ ምግብ ነገር አይበላም ነበር። ተጨነቅኩኝ። ለቅዱስ ገብርኤል ነገርኩት። እንዴት ታደረገኝ ቅዱስ ገብርኤል፣ ምን ይዤ ነው የምመለስ ይሆን? እመብርሃን ድንግል እንዴት ታደረገኝ ብዬ ለቀሱ። ምግብ ሁሉ አይበላም፣ ደከመብኝ። እያለቀስኩ እናቴን ይዤ መጣሁ። እዚህ ጠዋት መጣሁና አባቴ ባርኩልኝ፣ ልጄ ደከመብኝ፣ እባካችሁ በመስቀሉ ዳብሱልኝ አልሁና መስቀሉ ዳበሱልኝ። አይዞሽ ልጄ ምንም አይሆንም፣ እዚህ ቦታ መጠሽ እንደዚህ አትበይ፣ አሁን ከሰዓት ምግብ ይበላልሻል፣ አይዞሽ አሉኝ። ከዚያ ግን እንዳሉት አልቀረም። ትንሽ ቆይቶ ልክ በመስቀሉ ሳስዳስሰው አይኑን ከፈተልኝ። ከዚያ ልጅ ትንሽ ቤቱ ይዘነው ሄድን። ከዚያ በኋላ ቅልል አለው፣ ምግብም ትንሽ ቀመሰልኝ። ለእኔ ደረሰ ቅዱስ ገብርኤል። አባ ዮሐንስ የበረሃው መናኝ በእንባ በጸሎታቸው ድንግል ማርያም እናቴ ለሁሉም ትድረስለት። አባታችንን ወደ ገዳማቸው በሰላም ይመልስልን፣ እድሜያቸውን ያርዝምልን። ድንግል ማርያም እመቤቴ እድሜያቸውን ታርዝምልን። ለእኔ የደረሰ ቅዱስ ገብርኤል ለእናንተም ይድረስ። አመሰግናለሁ።
እኔ የመጣሁት ደጋዳሞት ፈረስ ቤት የሚባል ከተማ ነው እና በአባታችን ዋና ጸሎት የተደረገልኝን እንዲህ ስል መሰክራለሁ። የወንድሜ ምሽት ነበረችና ነፍሰ ጡር ናት። በረሃ ነበር የምንኖረው። በጣም ታመመች። ከዛ ታማ እያለ ሐኪም ቤት ወሰድናት። ምንም መፍትሄ አላገኘኝም። ከዛ አደረ የዋለችና በሶስተኛ ቀኑ ቅዳሜ ቀን ነው። በቃ ፍየል አለ፣ ብር የለንም። እነዚህ ፍየሎች ይሸጡና፣ ሶስት ፍየሎች ናቸው። እነዚህ ፍየሎች ይሸጡና ወደ ከፍተኛ ሐኪም ቤት ትሄድ ተባለ። ከዚያ አሻልኩና እነዚያን ፍየሎች ቅዳሜ ቀን ጠዋት ወደ ገበያ ወሰድኩና ቅዱስ ገብርኤል አባ ዮሐንስ ተስፋ ማርያም በእንባ ጸሎት ያስበ ቢያንስ በቃ ቀና ብላ ተመኝቶ አላግኛት ብዬ ተስዬ ሄድኩኝ። ከዛ ግን እነዚያን ፍየሎች ሽጬ ስመጣ ተነስታ ወስሰር አገኘዋት። የኔ የደረሰ የእናንተ ይድረስ።
ደህና ዋላችሁ። መስገን ደህና ዋላችሁ። መስገን ለእኔ የተደረገልኝ በአባታችን በአባ ዮሐንስ እንባና ጸሎት በእናቴ ድንግል በአማላጅነት የተደረገልኝ እንዲህ ስላመሳክራለሁ። እኔ እጄ እንዲህና እንዲህ አይንቀሳቀስም ነበር። አሁን ዲያብሌ ስኖር ደግሞ የእጄ ወደዚህ የተዛወረ ወደ ጡት የተዛወረ። አሁን ዲያብሌ ተቀምጬ ሰው መቼም ሰው አይንሳ፣ ኧረ እባክህ እንዲያው ይህ ነገር እኮ ጡቷ እንደዚህ ያለ የእጇ ጤና ነው ወደ ጡቷ የተዛወረ። ተው እንዲህ ብለው ድነው የመጡበት ወንቅሸት ገብርኤል ውሰዳት አሉት። ልጄ ተማሪ ልጅ አለ።
አሁን እሱ እንዲያ ብሎ ድንግጥ ብሎ እሱም ደነገጠ። ያን ስንቅ እኔ ሳልሰማ ዶረቄቱን አስደርቆ ይዞ ይመጣ። መማር ጥሩ ነው። አምጥቶ አምና በግንቦት እንዲያ ብሌ እንደ ልቤ እንድችና እንዲች ስል ከረምኩ። አዝቼ የወር ገዳማ ተጠምቄ ሄድኩኝ። እንድችና እንዲች ስል ከረምኩ። ለልጆቼ ተስፋ ሁኜ ከረምኩ። እኔም አመኝታ ተነስቼ ከረምኩኝ። አሁን ተስሌ አባቴ እንዲያው ዙሬ መጥቼ ለመመስከር አብቃኝ ብሌ ተስሌ አሁን እጄም እንደ ልቤ ወደ አፌ ሰድጄ እየበላሁ አባ ስሌም እየበላሁ አለሁኝ። ተመስገን ነው። እያመሰገንኩ ነው ያለሁ። አሁን በእኔ የተነሳ መጥቶ አነ ተማሪ አሽከርም ብዙ ነገር ወጣለት። በአባታችን እንባና ጦለት እናት ዓለም ተመስገን እያመሰገንኩ ነው። ለስለት ደግሞ ያብቃኝ። አሁን ለልጄም ዛሬ በሕይወቱ መልኩም መልሶልኝ አለ። ለእኔ መጥቶ ለእሱም ተረፈው እና አባታችን ወደ ሀገራቸው ይመልሳቸው። መልካቸውን አላውቃቸውም። ለማየት ያብቃን፣ ለዓይነ ስጋ ያብቃን።
ስሜ ወለተ ስላሴ ይባላል። የመጣሁት ከማዕከላዊ ጎንደር ከጭልጋ ወረዳ ነው። እኔ መጀመሪያ መሰክረው ለራሴ ነው። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን እንባና ጸሎት ግፍና መከራ ነው። እኔ እዚህ መቆም የማይገባኝ ነኝ። ነገር ግን ተደርጎልኝ ራሱ በጊዜው አልመሰከርኩም። የመጣሁት በ2014 ሚያዝያ 20 ሲሆን ተማሪ ያለው ትምህርት ቤት ላይ ያስለቅሰኝ ነበር። ከዛም ትምህርቴን መማር አልቻልኩም። በየጸበሉ ሄድኩ፣ ሐኪም ቤት ሄድኩ። ሐኪም ቤት ሲሄድም ወባ ነው ያለብሽ፣ ጨጓራ ነው፣ ትላትል ነው ይለኛል። ጸበል ቤት ጸበልም ሂጄ ምንም አልተሻለኝም። ፊቴ አበጠብኝ፣ ተላላጠ፣ ጸጉሬ ተልጦ ይሄ በዚህ በኋላ ያለው ባዶ ነው የቀረው። በመስቀል በመቁጠሪያ የምደበደበው። ከዚያም አልፎ አልሻለኝ አለ። ሶስት አራት ጸበል ሄድኩኝ። ከዚያ እየቆየ በሀብል ታስሬ ጭባ አለ። ከዚያ እግር ታስሬ ይኸው ሀብሉ ይሄ ነው። ከዚያ ታስሬ መንገድ ላይ ቆሜ ማንኛውንም ሰው መስደድ አልችልም። ድንጋይ ይዤ ቤት ነው ማዘጋው። ምሳርዬ እቃ ነው የምሰባብረው። ምንም በቃ እብድ ነኝ። 24 ሰዓት መሬት ላይ ነው የምንከባለለው። ከዚያ ግን መንፈሱ አይኔ ምለቅ ወንቅሸት ቅዱስ ገብርኤል ነው፣ ቤተሰቡም እዚያ ሊድኑ ተፈቅዷል ብሎ ሲል መጣሁኝ። ከዚህ ከአባቴ ጋር ሚያዝያ 20 መጥቼ ሚያዝያ 25 ራሴን አውቄ ከነበረብኝ ህመም ድኛለሁ፣ ተፈውሻለሁ። የነበረብኝ ህመም ራሴን ያመኝ ነበር። ራሴን ሲያመኝ class ቁጭ ብዬ ራሴን ሲያመኝ class ቁጭ ብዬ 3 ቀንና 4 ቀን ካመመኝ ከዚያ በመቀጠል አይኔን ያመኛል። አይኔን አሞኝ ደግሞ ወገቤንም ይቆረጥመኛል። እግር ቁርጥማትም ነበረብኝ፣ እጄንም ይቆረጥመኛል። እኔ ያው ከዚህ ስለፈራው ነው እንጂ ብዙ ነገር ነበር የሚያመኝ። ከዚያ ሁሉ ድኛለሁ፣ ተፈውሻለሁኝ። ሁለተኛ መሰክረው አባቴ በጣም ገንዘብ ያባክናል፣ ያጠፋል፣ ይጠጣል። ከዚያም አልፎ ደግሞ ምንም ሳናውቀው ገንዘብ ተበድሮ ከቤት መጥተው አባታችሁ የለም ወይ ምንድን ነው ስንል ከእኔ ይህን ያህል ተበድሯል ይላል። ሌላው መጥቶ ደግሞ በተመሳሳይ እንደዚህ ይላል። ከዚያ ግን እዚህ ቦታው ላይ መጥቶ አይ ልጄ የያዝኩት እኮ ተባርኮልኝ እህል ሽጬ ቦታ ገዛው አለኝ። ከዚያም አልፎ ደግሞ አንድ ጊዜ ብቻ ሳይሆን ሁለት ሶስት ጊዜ ከመኪና አደጋ ከጥይት አደጋ ድኖልኛል። ከዚህ በመቀጠል ሰላም፣ በረከት፣ ፍቅር የለንም ነበር። ሁሉንም ሰላም አግኝተናል፣ በረከትም አግኝተናል። ፍቅርም ቤተሰቦቼ ሁሉ ፍቅር አግኝተውልኛል። አራተኛ የመሰክረው ለእህቴ ነው። እህቴ ተማሪ ሁና ትምህርቷን አቋርጣ እያለች ስራም የላትም ነበር። እዚህ መጥታ ደርሳ ሄዳ ግን ስራ ጀምራልኛለች።
አምስተኛ የመሰክረው አንድ ቤተሰብ የነበረና ከአመት በላይ አድራሻው ጠፍቶን እየፈለግን እያለ እዚህ ቁመው ሲመሰክሩ ሰማ እኔም ተስዬ ወዲያውኑ ያለበትን ቦታ ደውሎ አሳውቆናል። ከረጅም ባጭሩ ይሄ ነው ምስክሬ። ስላዳመጣችሁኝ አመሰግናለሁ። አባታችን በሰላም ወደ ገዳማቸው ይመልስልን።